ጤና ይስጥልን፣ እንደምናመሻችሁ። ከኤቢሲ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ሙሉጌታ ክፍሌ ነኝ። የታላቁ የኢትዮጵያ ህዳሴ ግድብ መሰረት ድንጋይ የተጣለበትን ስድስተኛ ዓመት ምክንያት በማድረግ አራት ቡድኖች የሚካፈሉበት የእግር ኳስ ጨዋታ ዛሬ በአዲስ አበባ ስታዲየም ተጀምሯል። አዳማ ከተማና ኢትዮጵያ ቡናም ተጋጣሚዎቻቸውን በማሸነፍ ለዋንጫ ፍልሚያ ማለፋቸውን አረጋግጠዋል። በ9 ሰዓት አዳማ ከተማ ከፋሲል ከተማ ያደረጉት ጨዋታ በአዳማ 2-1 አሸናፊነት የተጠናቀቀው። ታፈሰ ተስፋዬና በረከት ደስታ የአዳማን አሸናፊነት ጎሎች አስቆጥሯል። ሄኖክ አወቀ የፋሲልን ከሽንፈት ያዳነች ኳስ ከመረብ ያሳረፈው ተጫዋች ነው። በመቀጠል 11 ሰዓት ተኩል ላይ ኢትዮጵያ ቡና ከአርባ ምንጭ ከተማ ያገናኘው ጨዋታ በኢትዮጵያ ቡና 2-0 አሸናፊነት ተደምድሟል። አቡበከር ናስሮና ሳሙኤል ሳንሚ የጎሎቹ ባለቤቶች ናቸው። ታላቁ የኢትዮጵያ ህዳሴ ግድባችን የሀገራችን ህብር ዜማ የህዳሴያችን ማማ የክብረ ባህሉ መሪ ቃል ነው። በመጪው ቅዳሜ በአዲስ አበባ ስታዲየም ኢትዮጵያ ቡና ከአዳማ ከተማ ለዋንጫ እንዲሁም ፋሲል ከተማ ከአርባ ምንጭ ከተማ ለደረጃ ይጫወታሉ።